የኤርትራ መንግስት በኢትዮጵያ አየር መንገድ ላይ ያሳለፈው የእግድ ውሳኔ አሁንም መነጋገሪያ ሆኖ ቀጥሏል። የአገዛዙ ደጋፊዎች ውሳኔውን የፖለቲካ ድል ነው በሚል እያሞካሹት ይገኛል። የአየር መንገዱ ደንበኛ የሆኑ ኤርትራውያን ግን ከዚህ የተለየ ስጋታቸውን ማንጸባረቅ ጀምረዋል። ኤርትራውያኑ ውሳኔው ኢትዮጵያና አየር መንገዷን ሳይሆን እኛን ነው የሚጎዳው ሲሉ ቅሬታቸውን እየገለጹ ይገኛል። በሕይወታቸው ላይ ሊያመጣ የሚችለውን ከፍተኛ ጫና በማሳየት ከወዲሁ ሐሳብ ላይ ወድቀዋል። ቤተሰቦቻቸው በኤርትራ የሚኖሩ የዲያስፖራ ማህበረሰብ አባላት የኢሳያስ አፈወርቂ አገዛዝ ዘመናዊ የጤና አጠባበቅ ስርዓትን በሀገሪቱ መገንባት ባለመቻሉ ኤርትራውያን የተሻለ ሕክምና ፍለጋ ከሀገራቸው ውጪ በዋነኛነት ወደ ኢትዮጵያ እንደሚጓዙ ይገለጻል። እንደ ኩላሊት እጥበት ላሉ ሕክምናዎች አብዛኞቹ ኤርትራውያን ኢትዮጵያን ምርጫቸው እንደሚያደርጉ፣ እዚህ ደግሞ ከተቀናቃኞች በብዙ ርቀት ልቆ የአፍሪካ አህጉር ትልቁ አየር መንገድ የሆነውን የኢትዮጵያ አየር መንገድ ይጠቀማሉ። ሰሞነኛው የአስመራው መንግስት ውሳኔ ግን ኤርትራውያኑን አማራጭ የሚያሳጣ፣ እንደ ኤሚሬትስ ያሉ አየር መንገዶችን ለመፈለግ እንደሚያስገድዳቸው፣ ይህም የጉዞ ወጪን ከማስፋት ባለፈ አዲስ አበባ ለመምጣት ከአስመራ ዱባይ፣ ከዱባይ በኢትዮጵያ አየር መንገድ እንደገና አዲስ አበባ እንዲጓዙ የሚያደርግ የጉዞ መስመርን የሚያሳድግ አዙሪት እንደሆነ ገልጸዋል። ሌላው ኤርትራውያኑ በመንግስታቸው ውሳኔ ላይ ያሰሙት ቅሬታ የደህንነት ጉዳይ እስካልሆነ አየር መንገዱ ለተጓዥ ደንበኞቹ አጥጋቢ መስተንግዶን ካላቀረበ ሊቀጡት የሚገቡት እነዚሁ ደንበኞች እንጂ መንግስት መሆን አልነበረበትም የሚል ነው። በኢትዮጵያ አየር መንገድ አገልግሎት ያልተደሰቱ የኤርትራ ተጓዦች አማራጭ አየር መንገዶችን በመጠቀም በገንዘባቸው የፈለጉትን መወሰን ሲገባቸው ፖለቲካዊ ውሳኔውን በኤርትራውያን ስም መወሰኑ እንዳሳዘናቸው አክለዋል። ይኸው መንግስት ለግብፅ የኤርትራ ስደተኞችን በአሰቃቂ ሁኔታ የማስተናገድ መብት እንዳለው ተናግሯል ሲሉም ወንጅለዋል። እገዳው በበርካቶች ዘንድ መንግስት ለዜጎቹ ፍላጎትና ደህንነት ደንታ የሌለው መሆኑን አስመስክሯል የሚል ትርጉም ሊያተርፍ ችሏል። የሚያስገርመው ጉዳይ ኤርትራውያኑ ወደ አስመራ ከሚበሩት ኤሚሬትስ፣ ፍላይ ዱባይ፣ የቱርክና ግብፅ አየር መንገዶች በቀዳሚነት የሚመርጡት የኢትዮጵያ አየር መንገድን መሆኑ ነው። ለዚህም ይመስላል ከሳምንት በፊት አየር መንገዱ ወደ አስመራ የሚያደርገውን የበረራ ብዛት ከፍ እንዲያደርግ በኤርትራ መንግስት ጥያቄ የቀረበለት። ከአስመራ ወደ አዲስ አበባ ብቻ ሳይሆን ወደ ሌሎች የአፍሪካና የዓለም ክፍሎች ለመጓዝ ኤርትራውያኑ ልክ እንደ ሶማሊያውያኑ ሁሉ የኢትዮጵያ አየር መንገድን ይመርጣሉ። ከኢትዮጵያ ጋር የዲፕሎማሲ ጦርነት ውስጥ የገባችው ሶማሊያ የኢትዮጵያ አየር መንገድ ላይ ክልከላ እንድታሳልፍ ጫና ቢደረግባትም ዜጎቿን ብቻ ሳይሆን ኢኮኖሚዋን ጭምር እንደሚጎዳ በመገንዘብ መመልከት መቀጠልን መርጣለች። የኢትዮጵያ አየር መንገድ በአንድ ዓመት ብቻ የሚያገኘው ገቢ የሀገረ ኤርትራን አጠቃላይ ኢኮኖሚ በ2 እጥፍ ይበልጣል። የኤርትራ ጥቅል የሀገር ውስጥ ምርት ከ2 ቢሊዮን ዶላር ብዙም እንደማይዘል የዓለም ባንክ መረጃ ያሳያል። የኢትዮጵያ አየር መንገድ በዚህ ዓመት ብቻ ማስገኘት የቻለው ገቢ ከ7 ቢሊዮን ዶላር እንደሚበልጥ ይታወቃል።